በእግዚአብሔር ፊት በጸሎት መንፈስ እያለን የእግዚአብሔርን ቃል ከአንድ ክፍል አነባለሁ። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እግዚአብሔር አምላካችን ሆይ፣ ዛሬም በቃልህ በምክርህ ወደ እያንዳንዳችን እንድትመጣ በዚህ ሰዓት እንጸልያለን። አጽናናን፣ ምከረን፣ ገስጸን፣ አቅጣጫ አሳየን። ጌታ ሆይ፣ እኔንም ታናሹን ሰው አልፈህ እንድትናገርብኝ ራሴን ላንተ ቀድሻለሁ። ክብር ምስጋና ለዘላለም ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እሺ፣ ቀና ቀና እንላለን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ያነበብኩት የመጽሐፍ ቅዱስ ክፍል እዛው ባለፈም ያነበብኩት ራእይ መጽሐፍ ላይ ነው። ዛሬም ምዕራፍ 3 ላይ ቁጥር 21 ላይ ያለ ቃል ነው ያነበብኩት። ራእይ ምዕራፍ 3 ቁጥር 21 ላይ እንደዚህ ይላል፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኔ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኑ ላይ ይቀመጥ ዘንድ እሰጠዋለሁ አለ ይላል። ባለፈው ርዕስ ያንኑ የባለፈው ርዕስ ነው የምንቀጥለው። አሸናፊ ሕይወትን መለማመድ የሚል ነው ዛሬም የምንነጋገረው። ባለፈው ሳምንት እንግዲህ ስለ ማሸነፍ ስናስብ ትግል እንዳለ ብለናል። ማሸነፍ ከተባለ ሁሉ ጊዜ ጦርነት ወይም ትግል አለ አይደለ? ድል አደረገ አንድ ሰው ሲባል ዝም ብሎ ከመሬት ተነስቶ ሊባል አይችልም። ይሄ ስያሜ የሚሰጠው ሰው የታገለ ነው፣ የተዋጋ ነው፣ ወይም የሆነ ነገር ይታያችኋል፣ ከሌላ አቅጣጫ ትግል አለ እና ትግሉ በአማኝ ብቻ የሚቆም አይደለም። በዓለማውያኖቹም ላይ አለ። የህይወት ፈተና እንደማለት ነው። ዓለማውያኖችም ላይ አለ። ልዩነቱ ምንድን ነው? የኛ ምላሽና የነሱ ምላሽ አንድ አይደለም። እነሱ አሸነፍን ሲሉና እኛ አሸነፍን ስንል አንድ አይነት አይደለም። ወይም ውጤታችን ሲመዘን ይለያያል። የዓለማዊው ውጤትና በእግዚአብሔር ዓይን የሚታየው የማሸነፍ ውጤት ፈጽሞ የተለያየ ነው። አያችሁ፣ እንዳው ምንድነው የሚለው አንድ ጽሑፍ አንድ ጊዜ ከረጅም ጊዜ በፊት አንብቤያለሁ። ከባላጋራ ጋር ተጣልተህ አለ ጥለኸው ከላይ ስትደበድበው አለ እግዚአብሔር ሲያይ ገልብጦ ነው የሚያይህ አለ። ተሸናፊ ነህ። አየህ፣ በመደብደብህ ተሸናፊ ነህ አይነት ነው። አሁን በዓለም ያለው አስተሳሰብ ግን አሸናፊ ነህ። የሆነ ሰው ክፉ ነገር ካረገብህ በእጥፍ ክፉ ከተመለስ ተበቀለው፣ አሸነፈው ይባላል አይደል? በመንፈሳዊው ግን ከዚህ የተለየ ነው። ጌታ አይታችሁ እንደሆነ ብዙ ጊዜ ሲናገር ምን ይላል? በእናንተ ግን እንዲህ አይደለም። አሜን በሉ እስቲ። በእናንተ ግን እንዲህ አይደለም ይላል። ለምንድን ነው ይሄን የሚለው? የዓለሙ አካሄድና የኛ ወይም የመንፈሳዊ ሰዎች አካሄድ የተለየ ነው፣ ሚዛኑ የተለያየ ነው ስለተባለ ነው። ባለፈው ያየነው በተለይ የመጀመሪያው ነጥብ ክፉን በመልካም የሚመልስ ነው ብለናል። አንዱ አሸናፊ ይሄ ዋጋ ያስከፍላል፣ ፔን አለው አይደለም? ክፉን በመልካም ይሄን የሚያደርገው ደግሞ እንዳው መልካም ላርግ እንግዲህ ምን ይደረጋል ምናምን ብሎ አይደለም፣ ህይወቱ ነው። አሜን በሉ እስቲ። ምን የሚባል አባባል አለ መሰለህ? ይኸው ፍየል ስጋ አትበላም፣ አንበሳ ሳር አይበላም። ግን ማንም ተደንቆ አያውቅም አይደለም? ፍየል ስጋ አልበላችም ተብሎ የሚገርም አለ እናንተ መሃል? የሚያስገርመው ሳር ባትበላ ነው እንጂ ስጋ ባትበላ ምን ይገርማል? ድሮም አፈጣጠሯ እሷ ስጋ ለመብላት አይደለም የተፈጠረችው። አንበሳ ሳር ቢግጥ ብታየው ነው የሚያስደነግጥ እንጂ ሲዘነጥል ብታየው ምንም አይደንቅህም። አንበሳ ነው አፈጣጠሩ ለዛ ስለሆነ ነው። አሁን እኛም የገባንበት ህይወት የማያደርገው ነገር አለ። በቃ የሌለው አየህ፣ ይኸው የእግዚአብሔር ህይወት ተካፋዮች፣ ይኸው ከመለኮቱ ባህሪ በተስፋ ቃል ተካፋዮች እንድትሆኑ ይላል ጴጥሮስ። የመለኮቱ ባህሪ ማለት የእግዚአብሔር ባህሪ ተካፋዮች ናችሁ። አየህ፣ የክርስቶስ ባህሪ ተካፋዮች ናችሁ ነው የሚለው።
አማኝ ማለት የክርስቶስን ባህሪ የተካፈለ ወይም ደግሞ በሰማይ ያለው የእግዚአብሔር መንግስት representative ተወካይ ነው። እንደውም በአዲሱ መደበኛ ትርጉም እናንተ የክርስቶስ አምባሳደሮች ናችሁ ነው የሚለው። ተወካይ ነህ። ስለዚህ እኔ ጋር የሚታየው ህይወት፣ አንቺ ጋር አንተ ጋር የሚታየው ህይወት የእግዚአብሔር መንግስት ምሳሌ ነው ወይም ነጸብራቅ ነው። ስለዚህ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ አለ። ይገርማል። እዚህ ደረጃ መድረስ ነው እንጂ ከባዱ፣ ከደረስን ሁሌም አሸናፊ ነን። ግን ትግል አለው እሱ ራሱ ገባል። በክፋት የመጣን ሰው በመልካም መመለስ፣ ይህ ክፉ ለሚያደርግ ክፉ ማድረግ የተለመደ ነው። ክፉ የሚያደርገውን እንዳው ዝም ብለህ መሸሽ እሱም ትንሽ ጉብዝና ነው። ግን ክፉ የሚያደርገው መልካም አድርገህ ማሸነፍ ይሄ ነው የክርስቶስ ሕይወት። ሃሌሉያ። እና ዮሴፍን በዚህ አይተናል። የዮሴፍ ታሪክ ሁሌም የሚገርመኝ በጣም ክፉ ተደርጎበት እሱ ግን በቃ በጥሩ የተበቀላቸው፣ አይዟችሁ አላቸው ይላል እኮ። እንደውም እመግባችኋለሁ፣ ልጆቻችሁንም እመግባለሁ እንዳታዝኑ አለ ይላል። የተደረገበት እኮ ክፉ ነው። በመልካም መመለስ እሱ ነው ብለን አይተናል። ሁለተኛው በብርሃን የሚኖር ሰው ነው አሸናፊ ብለን ነበረ። ጌታ ራሱ ሲናገር እንግዲህ ማቴዎስ 5:14 ላይ በጣም የሚታወቀው የመጽሐፍ ቅዱስ ክፍል ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። እኛ የዓለም ብርሃን ነን። አሜን በሉ እስቲ። የዓለም ብርሃን ሲባል ነገሩ ደስ ይላል እንጂ ኑሮው ቀላል አይደለም፣ ወይም ህይወቱ የሚያስከፍለው ነገር አለ። ቸስቶርን የሚባል አንድ የእግዚአብሔር ሰው አንድ ጊዜ በእንግሊዝ ሀገር የሚታተም አንድ ጋዜጣ ላይ አንድ article ጽሁፍ ወጥቶ ነበረ። "What's wrong with this world" የሚል፣ የዚች ዓለም ችግር ምንድን ነው ወይም እንቆቅልሽ ምንድን ነው የሚል ጋዜጣ ጽሁፍ ወጥቶ ነበረ። እና ይሄ ቻርልስተን የሚባለው ሰው የመለሰው ምንድን ነው? እኔ ነኝ አለ። አገልጋይ ነው። ከስር article ኡ ላይ መልስ ጽፎ ነው በሌላው ጋዜጣ ላይ ማለት ነው። "I am your truly" ብሎ፣ "yours truly" ብሎ ጻፈ ይላል። እኔ ነኝ ችግራችሁ ይላል። ምን ማለት ነው? አይ ዓለም ተስማምቶ እንዳይኖር በውሸቱ፣ በቅጽፈቱ፣ በሌብነቱ፣ በተንኮሉ ተስማምቶ እየኖር አንተ ሄደህ no ስትል ችግር ትሆናለህ። አሜን ትላለህ፣ ትረብሻለህ። እዛ ጋ አንተ በመኖር ምክንያት ኡፍ መጣ ደግሞ መጣች ደግሞ መባል አለብህ። ከጽድቅ የተነሳ፣ እግዚአብሔርን ከመፍራት የተነሳ። አይ ሁሉ የተስማማበት አንተ ቁጭ ብለህ ምንም ሳትናገር አንተን አንተን እያዩ ማውራት መቻል አለባቸው። እንግዲህ እንዴት እናደርጋለን አይነት ብለው ሲቸገሩ ማየት አለብህ። ብርሃን ነህ ማለት ነው። በጨለማ ውስጥ ግራ ካጋባ ትክክለኛ ህይወት አንተ ጋር አለ ማለት ነው። ለዚህ ነው ኢየሱስ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። በቃ ማንም ያያታል። በተለይ ማታ ማታ ሲሆን ፏ ብላ ነው የምትታየው። እስራኤል ሀገር እንደዛ ነው። ብዙ ከተሞች እንደሱ ናቸው። በመኪና ስትሄዱ ማታ ከተራራው ይበራል። ከተሞቹ ተራራ ላይ ነው የተሰሩት። እና ይሄንን በብርሃን የሚኖር ነው ብለናል። ዛሬ ሶስተኛው የምናየው ነጥብ አሸናፊ ህይወትን መለማመድ በሚለው ንቁና በመጠን የሚኖር ነው። ንቁና በመጠን የሚኖር አሸናፊ አማኝ ነው። ንቁና በመጠን የሚኖር። አንደኛ ጴጥሮስ 5:8 ላይ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃውሙት ይላል። በመጠን ኑሩ ንቁም ይልና ከስር ዝቅ ብሎ ስለ ሰይጣን ይናገራል። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል።
የውላችሁ ቀጥታ ወደዚህ ነጥብ ውስጥ ከመግባቴ በፊት አንዳንድ ሀሳቦችን መናገር የምፈልገው አለ። በተለይ ቅድም ራእይ ላይ ያነበብኩት ክፍል ላይ ጌታ የተናገራትን አንድ ነገር ማብራራት ፈልጌያለሁ። ምን አለ? ቁጥር 21 ላይ ቅድም ያነበብኩት ምዕራፍ 3 ማለት ነው። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር እንዲቀመጥ በዙፋን ሰጠዋለሁ አለ። እኔ ድል እንደነሳሁ ብሏል ኢየሱስ። ማን ይሄን ያለው? ጌታ ኢየሱስ በሉ እስቲ። ኢየሱስ ድል ነስቷል። ይሄንን ደግሞ ደግሞ ነግሮናል። ድል ነስቻለሁ ብሏል። ግን ድል የነሳው እንዴት ነው? እኛ ኢየሱስ ሰራዊት አስከትቶ ተዋግቶ ሲያሸንፍ አላየንም። አይተናል? እንደሱ አላየንም መጽሐፍ ቅዱስ ውስጥ። ታዲያ ድል ነሳው የሚለው እንዴት ነው? አሁን ቅድም እንዳልኩት አቆጣጠሩ ሂሳቡ ይለያል የመንፈሳዊው። አሁን ድል እንደነሳው ሲል ወደኋላ መለስ ብለን ማየት አለብን። ኑሮው ስለተጻፈልን መጽሐፉ ላይ አዲስ ኪዳን የእሱ ታሪክ አይደል? ወንጌላት የሱ ታሪክ አይደሉ? አንድም ጊዜ ሰይፍ መዞ አላየነውም። እንደውም ሰይፍ የመዘዙትን ሲገስጽ ነው። ተው ሰይፍን ወደ ሰገባ መልስ እያለ እነ ጴጥሮስን ሲገስጽ ነው ያየነው። ግን ምንድን ነው የነበረው ህይወት ብለን ስንል እዛ ዮሐንስ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችኋልና ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ አለ። ዓለምን አሸንፌያታለሁ አለ። በምን ስንል ዮሐንስ ማነው ማቴዎስ ምዕራፍ 4 እና ሉቃስ ምዕራፍ 4 ላይ ይወስደናል። በዲያብሎስ ተፈትኖ ይሄን ሁሉ ክብር እሰጥሃለሁ አይደል ተብሎ ነበራል። ወድቀህ ብትሰግድልኝ ይሄን እሰጥሃለሁ ክብሯን እንደዚህ ሲለው no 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 እኔ አልፈልጋትም፣ no በጽድቅ መንገድ ካልሆነ እኔ ለእኔ አይደለችም ብሎ reject አድርጎ ነው ያሸነፈው። አሜን። በሌላ ቦታ ላይ ደግሞ በቆላሲያስ ምዕራፍ 2 ላይ ከቁጥር 14 ጀምሮ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም ከመንገድ በመስቀል ጠርቆ አስወግዶታል ይላል። ይሄ ክፍል ደግሞ የሚነግረን ሰይጣንን መስቀል ላይ ኢየሱስ አሸንፎታል ይላል። ይገርማል። በሚታየው ዓይን ኢየሱስ ተሸናፊ ነው፣ መስቀል ላይ ተሰቅሏል። ራስህንም አድን ብለው እንዳውም ዘብተውበታል። የተሸነፈ ነው የሚመስለው፣ ግን መጽሐፉ ምን ይላል መሰለ? መስቀል ላይ ሰይጣንን አሸንፎታል ይላል። ሃሌሉያ! ኢየሱስ የተባረከ ይሁን። በመሞት ማሸነፍ፣ ለመጡለት ዓላማ ኖሮ ማለፍ ድል አድራጊነት ነው። ስለዚህ ጌታ ኢየሱስ አሸንፌያለሁ ያለው ይሄን ኑሮ ኖሮ እኔ ድል እንደነሳው ደግሞ ድል የሚነሳውን ከኔ ጋር በአባቴ ዙፋን እንዲቀመጥ ሰጠዋለሁ አለ ይላል። አሁን ሶስተኛው ደግሞ በዚህ ክፍል ላይ እንዳየነው ንቁና በመጠን የሚኖር ሰው ድል አድራጊ ነው። ንቁ የሚለው ቃል በተለይ የወታደር ቃል አይደል? በ military ንቁ መሆን አለበት አንድ ወታደር። ለምን? ጠላት አለው። አየህ፣ ወታደር ሆነህ ይልቁንም ባለስልጣን ወታደር ሆነህ ዝም ብለህ ዘለል ካልክ የሆነ የሆነ ቦታ ዝም ብለህ ሰው ሊገኝበት የማይገባው ቦታ ከተገኘ አደጋ ላይ ነው። ጠላት አለ። ማን ምን እንደሚያስብብህ አታውቅም። ስለዚህ ንቁ ነህ ሁል ጊዜ። የሆነ ቦታ ቁጭ ብለህም ጣል ታደርጋለህ አይደል? የሆነ ቢያዋሩህም አትዘናጋም። የሚመጣውን ሰው ሁሉ ወይ እንትና ምናምን ብለህ እቅፍ አታደርግም። በጥንቃቄ ንቁ ነህ። ለምን? ጠላት አለ። አማኝም እንዲህ ነው። ብዙ ጊዜ እኛ አማኞች የማይገባን ነገር አለ፣ ወይም የምንዘናጋው ጠላት እንዳለን እንዘናጋለን። ሰይጣን ሁል ጊዜ ጠላታችን ነው። ሰምታችኋል? ሁል ጊዜ፣ አንዳንዴ አይደለም። ይኸው ከሁሉም የሚያስደነግጠው ምን መሰላችሁ? ምንም ነገር እኔን ለማሰናከል አንቺን ለማሰናከል ምንም ነገር ከመጠቀም ወደኋላ አይልም። ምንም ሁሌም ስንል እንደነበረው ነው። በስጋ የቅርብ family ዎቻችንን ሊጠቀም ይችላል። የትዳር ጓደኛሽን ጓደኛህን ሊጠቀም ይችላል። ይሄ ማለት እሷ መጥፎ ነች፣ እሱ መጥፎ ነው ማለት አይደለም። ግን እድል ካገኘ ይጠቀማል። እሱ ልጆችን እሱንማ በደንብ ነው የሚጠቀም። በደንብ ካልተጠነቀቅ ማለዳ ማታ እጅ እየጫንክ እየጸለይክ ካልተጠነቀቅ ይጠቀማል። ተመስመር ነው የሚያወጡ። ምንም ነገር ይጠቀማል። አማኝ ከሆንክ ግን ንቁ መሆን አለ። የእህት የ church እህት ወንድምህንም ሊጠቀም ይችላል። ካልነቃ ሊመታብህ ይችላል። ነገርህን ሊያፈርስ ይችላል። ስለዚህ ምን ተባለ? ንቁ አለ። ሁል ጊዜ ንቁ መሆን አለብህ። በመጠን ኑሩ ንቁም አለ። ዲያብሎስ ይዞራል። ይዞራል ሲባል ሁሌም እንደምንለው እንደው ዝም ብሎ ይሽከረከራል ማለት አይደለም። አንተን ፍለጋ የማይነካካው ነገር የለም ማለት ነው። ሊያምህ የሚችሉ ነገሮችን ሁሉ ሄዶ button ኑን ይነካል። እዛ ጋር ነክቶ አንተን የሚያሳምም ከሆነ እሰየው ሄዶ ይነካዋል። አማኝ ግን ሁሌም ንቁ ሆኖ የሚመላለስ ከሆነ አሃ በዚህ ጋር መጣህ ደግሞ ነው የሚለው። አይቻሃለው፣ አትችልም፣ በዚህ ደግሞ ቀደምክ፣ ሂድ አለው። ጴጥሮስም አንተ ሰይጣን የሰውን እንጂ እግዚአብሔርን አታውቅም አለው ይላል። አየህ፣ መጥቶ በጴጥሮስ ተጠቅሞ ነው። እና ወገኖቼ አማኝ ንቁ መሆን አለበት። ይኸው አመጣጡን ያወቅከው ነገርና ያላወቅከው ነገር ጉዳቱ እኩል አይደለም። Expect ያደረግከው ነገርና expect ያላረከው ነገር ሲመጣ ውጤቱ እኩል አይሆንም። አሁን አንዳንዴ ምንድን ነው እኛ የምንሳሳተው? እኔ በጣም ስለወደድኳት ስለቀረብኳት የቅርቤ ስለሆነች ምናምን መልአክ አትሆንም፣ ሰው ነች። ከእኔ ጋር ናችሁ? አንቺ በጣም ስለቀረብሽው ወዳጅሽ ስለሆነ ሌላ ፍጥረት ሊሆንልሽ አይችልም ላንቺ ተብሎ ጠላት በዚያ መንገድ ሊመጣ ይችላል። Room ሊኖርሽ ይገባል። በመጠን የሚኖሩ አማኞች የሰይጣንን አካሄድ ቀድመው የሚገነዘቡ። ሁለተኛ ቆሮንቶስ 2:11 ላይ የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ይላል። የመጽሐፍ ቅዱስ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይቀይራል ይላል። አየህ እንዴት አደገኛ መሰላችሁ እኮ ሰይጣን ማለት ከምናስበው በላይ ተንኮለኛ ነው። ለምን አሁን አየህ ሰይጣን ሆኖ ከመጣ ብዙ አይቀበለውም፣ ያውቃል። ስለዚህ ምን አረገ እሱ? የብርሃን መልአክ መስሎ ይመጣል ይላል። የሚያምር ነገር መልካም መስሎ ማለት ነው፣ በጎ መስሎ ማለት ነው። ስለዚህ እንደ አማኝ ግን አማኝ ንቁ ከሆነ በቀላሉ የጠላትን ሐሳብ የሚያውቅ ይሆናል። ንቁ አማኝ ዘወትር በመንፈስ የሚጸልይ ነው። ዘወትር በመንፈስ የሚጸልይ ነው። ኤፌሶን 6:18 ላይ በጸሎትና በልመና ዘወትር በመንፈስ ጸልዩ፣ ዝቅ ብሎ በመጽናትም ሁሉ ትጉ ይላል። ዘወትር በመንፈስ የሚጸልይ ነው። ሰይጣን የማይወደው ወይም የሚፈራው እኔን በራሴ ማንነቴን አይደለም፣ ከእግዚአብሔር ጋር ያለኝን ግንኙነት ነው የሚፈራው። ሰምታችኋል? እኔንማ እኔ ምንድን ነኝ? ግን ከጌታ ጋር ስሆን ከእሱ ጋር እየዋልኩ የእግዚአብሔርን ክብር በተካፈልኩ ቁጥር ሰይጣን እየፈራ ይመጣል። ለምን? ውሎዬ ያስፈራዋል። ሃሌሉያ። ወገኖቼ ስንቶች ንቁ ነን፣ ስንቶች ንቁ አይደለን። ባለመንቃታችን ምክንያት ስንት ነገር ልባችንን ሰበረ። ባለመንቃታችን ምክንያት ስንት ነገር disappoint አደረገን፣ ተስፋ አስቆረጠን። ሰዎችን አይተን እኔ በዚህ በኩል እሷን ጠብቄ አላቅም እሱን ጠብቄ አላቅም ብለን በጣም ህይወታችን የተጎዳው ንቁ ባለመሆናችን ምክንያት እንደሆነ እወቁ። እዛ ጋር ችግሩን ከፈጠሩት ሰዎች ባልተናነሰ እኛም ስህተተኞች ነን። ባለመንቃታችን ሰይጣን ያደረገው ነው።
ሌላው ከዙ ጋር እንግዲህ ንቁና በመጠን የሚኖር ነው የሚል ሀሳብ አንድ ጋር አያይዘናል። ምክንያቱም ቃሉም ንቁ በመጠን ኑሩ ስለሚል ነው። ሌላው አማኝ በመጠኑ የሚኖር ሰው አሸናፊ ነው። አሜን በሉ እስቲ። ምን ማለት መሰላችሁ? ይሄ ባለው ህይወት የረካ ማለት ነው። አሁን በሚኖረው ኑሮ ህይወትን enjoy የሚያደርግ፣ ደስ ብሎት የሚወጣ የሚገባ፣ እንደሱ ካልሆነ ሰይጣን ወጥመድ ያዘጋጅለታል። ያልረካ ሰው በሰይጣን ወጥመድ ይያዛል። ይሄን ስሙ። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ጀምሮ የሚለው ነገር አለ። እግዚአብሔርን መምሰል በጣም አስፈላጊ ነገር እንደሆነ፣ ዋና ነገር እንደሆነ ይናገራል። ኑሮዬ ይበቃኛል ለሚለው ሰው ግን ይላል እግዚአብሔርን መምሰል እጅግ ማትረፊያው ነው። ኑሮዬ ይበቃኛል ያለ ሰው ትርፍ ምንድን ነው ታዲያ ካላችሁት እግዚአብሔርን መምሰል ነው ይላል። Godliness with contentment is a great gain ነው የሚለው። እግዚአብሔርን መምሰል ካስቀደመ ያለው ነገር ያረካዋል። ሃሌሉያ። በዚህ ነገር ራሳችሁን ፈትኑ። ይኸው አሁን ባለሽበት የኑሮ ሁኔታ እህቴ፣ አንተም ወንድሜ፣ አሁን ባለህበት የኑሮ ሁኔታ እርክት ብለሃል? እስቲ ፈትን ራስህን። ደስ ብሎሃል? እኔ ከእንግዲህ በኋላ ምንም አልፈልግም ብለሻል ወይስ ገና እንዴት እንደምጨምር የምትል ከሆንክ አሁን አንተ በኢየሱስ የረካ አይደለም ማለት። ከኔ ጋር ናችሁ? መጨመር ክፉ ነው ማለት አይደለም፣ ይገባችኋል። እግዚአብሔር ይባርካል፣ እግዚአብሔር ያሰፋል። ግን ያ የምንሰፋው የሚጨመረው እርካታ እንዲጨምርልን አይደል። እኛ በእግዚአብሔር በክርስቶስ የረካን በክርስቶስ ደስ የተሰኘን ሆነን እንድንኖር የእግዚአብሔር ቃል ያዛል። ኑሮዬ ይበቃኛል ማለት መማር አለብን። በመጠን የሚኖር ሸክም ነው የሚበዛው። በቅርብ አንድ የሆነች አጭር ቪዲዮ እያየው ነበረ እና ይሄ ዋረን ቡፌት የሚባል ታላቅ የአሜሪካን ሀገር ሀብታም፣ በዓለም ሀብታም ከ1 እስከ 3 እስከ 4 ውስጥ የነበረ ሰው ነው። አሁን አላውቅም። እና interview ይደረጋል። ጋዜጠኛዋ interview እያደረገችው እንደው አንድ ጥያቄ ልጠይቅህ አለችው። እሺ፣ ለመሆኑ cellphone አለህ አለችው። እንግዲህ እንዳትረሱ ሰምቻለሁኝ። አንድ ጊዜ እንዳውም እዚህ ቦምባርዲየር መጥቶ አንደኛው ወንድም ሲያወራኝ ነበረ። በአንድ ጊዜ ስድስት ሰባት ትንንሽ የአውሮፕላን አዞ ነው የሚሄደው። ገባህ አይደለ? ለመግዛት ማለት ነው። ያው ጥጉ ላይ ያለ ሀብታም ነው። አዎ አላትና ተኪሱ አወጣ። አወጣና እቺ የምትታጠፈዋ ነች። እንዲህ ሲላት ግንጥል አለ። ወይ አንቺ ጋር ደግሞ ላሳይሽ ስል እስከ ጨርሱ ተገነጠለች አለ። ታጣፊዋ ስልክ። ከዛ እንዴ ምንድን ነው ስትል አይ እኔ ተደወልኩ። ታዲያ text ምናምንስ እንዴት ነው የምታደርገው ስል አይ እሱ ሌሎች ሰዎች ናቸው የሚያደርጉልኝ እኔ ብዙም አላደርግም ማለት እና መልሶ ገጥሞ ኪሱ ጨመራት። ምንድን ነው አሁን የሀብት ትርጉም ምንድን ነው የሚል ጥያቄ ማንሳት የለብን? ምንድን ነው አሁን እሱ እሺ በምንም reason ይሆናል detail ኡን አላውቅም። በእርግጥ ሰውየው በጣም እርዳታም ላይ ጎበዝ እንደሆነ ሰምቻለሁ። Donation በጣም የሚሰጥ ሰው ነው። ምን ልል ነው? ይኸውልህ ይጠፋብሃል። አሁን እንዳውም እኛ እንሻላለን። አንዳንዴ ይገባል iPhone መጣ ምናምን መጣ ምናምን ብለህ የምትገዛው እኮ አንተ ነህ። እኛ እዚህ ጋር ያለነው ከፍ ስትል እሱ ሁሉ ይጠፋብሃል። ታውቃለህ። እሱም መግዛቱ ራሱ ነውሩ መስሎ ሁሉ ይታይሃል። ወደ ላይ በጨመርክ ቁጥር እየወረድክ ነው፣ እንትንንም እየቀነስክ ነው የምትመጣው። ገንዘቡ የሚጎል የሚጎል ይመስላል። ወንድሜ ይኸውልህ ስለጨመርከው ለውጥ አታመጣም። የሚሻለው አሁን ባለው ላይ ከረካህ ግን አየህ ሲመጣም እንዴት ሌሎችን እንደምታስደስትበት ሌሎችን እንዴት እንደምትረዳበት ነው የምታስበው። በመጠን መኖርን መለማመድ ያስፈልጋል። አሜን በሉ እስቲ። ይሄ overnight የሚመጣ ነገር ስለሆነ አይደለም፣ ሌሊቱን እኮ አይመጣም። ግን practice ማድረግ አይ አሁን ባለኝ ነገር እስቲ ምን ጎደለኝ በል ቁጭ ብለሽ አስቢ። ያንዳንድ እኔ ግን ለምን በጣም ደስተኛም አልሆነው? አንዳንዶቻችሁ እንኳን ጌታ ይባርካችሁ፣ እንዲሁም የምትስቁ አላችሁ። ጌታ አሁን እሱንም ጨምሮ ያስቃችሁ። ይሄ ጥሩ ነው። ገባችሁ አይደለ? ይሄ የደስተኛነት መገለጫ ነው። በነገራችን ላይ በቃ ደስ የሚላቸው ሰዎች ጥሩ ነው። እግዚአብሔር ይባረክ። አንድ እህታችን አለች፣ ሁሌ አነሳለሁ አይደል? እንዴት ነው ደውዬ በሰላም ነው ጠፋሽ አለሽ አለሁ። ያው አንቺ እንደሳቅሽ ነው ስራ ምን አማራጭ አለኝ ብለህ ነው። እግዚአብሔር ይባረክ። ምን አማራጭ አለኝ? ጥሩ ነው። በቃ አማራጭ የለም፣ ደስተኛ እንደሆን ነው የተጠራሁት ብላችሁ ሁሌ በቃ ሳቁ። ኢየሱስ ይባረክ። ለየትኛው ዘመን ነው ደግሞ እስቲ ንገሩ፣ ለየትኛው ዘመን? እንደው አሁን እኮ ይመስለናል ሞኞች ነን እኮ ሰይጣን የሚጫወትብን ይኸው ዘላለም ምድር ላይ የምንኖር እያስመሰለ አይደለም። እስቲ አሁን ካለንበት ኑሮ ባለፈ የዛሬ ስንት ዓመት በቀን ነግሬያቸዋለሁ የቀረንን ቀኖች። ብዙዎቻችን እኮ እዚሁ ያለን 5,000 ቀን ምናምን ያለን ታውቃለህ። እሱም ጥጉ ድረስ ትሄድን በቀን እና $5,000 አስቀምጠህ በየቀኑ አንዳንድ ብታጠፋ ብሩ ሲያልቅ አንተም ትሞታለህ። እሱም 80 ምናምን ተደረስክ ነው። ለየትኛው አንድ ሰው ሲናገር ሰምቻለሁ። ምን አለ? የዛሬ 100 ዓመት በ21 24፣ አሁን 2024 ነን አይደለም? በ21 24 ይላል። በ21 24 እኛ ሁላችንም የለንም። እኛ ብቻ አይደለንም፣ ልጆቻችንም አይኖሩም። 100 ዓመት ነዋ። በ21 24 ከዚያ ያስደነገጠኝን ነገር ልንገርህ። አሁን ያለህበትን ቤት ሌላ ሰው ይኖርበታል ይላል። ማታውቀው stranger። ይሄ ብቻ አይደለም ያስደነግጠው። የልጅ እንትን ፎቶግራፍህ ሁሉ ከልጆችህ ይሰቅሉታል ይላል። ልጆችህ ፎቶን ይሰቅላሉ፣ ምክንያቱም አባታቸውና ከዛ በኋላ የልጅ ልጆችህ ያወርዱታል፣ ምክንያቱም እነሱም የአባታቸውና የሚሰቅሉት ያወርዱሃል። ከዛ የሚቀጥለው ልጅ ግን እንደነበርክም እንዳልነበርክም ትዝ አይለውም፣ አያውቅህም። ያኛው እንኳን ትንሽ እንደው አያቴ ምናምን ብሎ ሲያወራ ይሰማው ይሆናል። እኔ እናንተን ማንም ማንም ምድር ላይ አያውቁም። ምድር ላይ እስቲ አለ የአያታችንን አባት የሚያውቅ ከእናንተ መካከል ማን ነው ብሎ ጠየቀ። የአያታችንን አባት ማንም አያውቁም። እና ይሄ እየተንገበገብንለት አለ የገዛነው ስንት ዋጋ ሌሊትና ቀን ሮጠን የገዛነው መኪና ሁሉ ያው እሱ ያው ተጥሏል አለ። ይሄኔ እዛ ቆሻሻ መጣያ ውስጥ ታገኘዋለህ። ምንድነው ልናገር የምፈልገው? ህይወት እንደምናስበው አይደለም። በቃ በጣም ትልቅ ሰው 90ዎች ውስጥ የገቡ ሰዎች እንደምንም ብለው ገንዘባቸው ሲቆጥቡ ምናምን የሚታይበት ህይወት ነው። ሰይጣን እንዴት አድርጎ እንደሚያጭበረብር ተመልከተው። 90 ምናምን ናቸው እኮ ከጥቂት ጊዜ በኋላ ሊሞቱ ይችላሉ፣ ይሞታሉ ሰው ስለሆኑ። ግን ሰይጣን እንደ ብዙ እንደሚኖሩ ነው የሚነግራቸው። እኛ እንደዛ መሆን የለብንም። አሜን በሉ እስቲ። እኛ ኖረን ደስ ብሎን ባለው ነገር enjoy አድርገን መብላት የፈለግነውን በልተን ጠጥተን ማብላት ያለብንን አብልተን አጠጥተን ብሩ የመጣበትን ዓላማ አስፈጽመን ማለፍ ነው ያለብን። አሜን አትሉም? ኢየሱስ ይባረክ። እንደው ለሌላ ነገር እንደምታጨበጭቡ እስቲ ለዚህ ያጨብጭቡ። በመጠን መኖር፣ ደስተኛ ሆኖ መኖር። ጊዜው መቼ እንደሆነ አናውቅም። እንደውም ቅድም የነገርኳችሁ እኮ ረጅም እድሜ ለሚኖሩት ነው፣ ለሁላችንም አይሰራም። ገና ጥጉ ላይም ሳንደርስ የምንሄድ እንኖራለን። ጥሪ ከመጣ ማንም ሊከለክለው አይችልም። ይኸው አሁን አሰሙም ዜና ስንት ሺህ ሰዎች በስም በመቶ የሚቆጠሩ ሰዎች በሰላም ተኝተው መሬት ላይ ነው ያሉት። እንግዲህ መሬት ይናዳል ብሎ ማን ይጠብቃል? አያሳዝንም? በቃ ምን ልላችሁ ነው? በቃ ጠዋት ማታ ነበሩ፣ ጠዋት የሉም። በብዙ መቶ የሚቆጠር ህዝብ አታውቀውም። አንዳንዴ ጥሪው እንዴት እንደሆነ አንዳንዱ ተነስቶ drive ሲያደርግ መኪና መንገድ ላይ እንትን ገጠመው ሞተ ይባላል። ወገኖቼ ጳውሎስ ይሄ ኑሮ ገብቶት ስለነበር ፊልጵስዩስ 4:11 ላይ ይህን ስል ስለ ጉድለት አልልም ይላል። ፊልጵስዩስ 4:11 ቁጥር 11 ላይ ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እኔ ጎደለብኝ ብዬ አላውቅም አለ ጳውሎስ። ለምን ሲሉት እኔ ተምሬዋለሁ አለ። ሁሉንም ያኛውንም አውቀዋለሁ፣ የታችኛውን ሁሉንም ስለማውቀው ለእኔ እንግዳ አይደሉም አለ። በጣም አያስገርሙኝም፣ አያስገርሙኝም። ኑሮዬ ይበቃኛል ማለትን ተምሬያለሁ ይላል። ወገኖቼ ኑሯችን ይብቃን። ቅድም እንዳልኩት የተረፈ ህይወት ሲኖር ሌሎችን ታሳቢ ያደረገ፣ ከጀርባችን ሌሎችን ብዙዎችን ሊደግፍ የሚችል መሆን አለበት። ያያችሁትን ሁሉ አትጸንሱ የሚል መልእክት ነው ሌላ ያለኝ። ግባ አንዳንድ ሰው ያየውን ሁሉ ይጸንሳል። ሰው ቤት ሄዶ ሶፋ ካየ what immediately በቃ ገና 6 ወር እኮ ነው ተገዛ ያኛው ሶፋ ቤት ያለው። የሆነ መኪናይ ቤቲ ቤት በቃ ትንሽ ዘመናዊ ቆንጆ ካየ እሱም እኮ ቤት አለ ብሎ ወዲያው ጸንሶ ያኛው እንዴት አድርጎ እንትን ብሎ ይሄኛውን ደግሞ መግዛት እንዳለበት። እንደዛ መንገድ ላይ ያለ ነገር ሁሉ ራእይ አይስጣችሁ። አሜን። እኛ አማኞች ነና፣ አማኞች ነን። አንዳንዴ ራስን መፈተን ያስፈልጋል። ያየኸው ልብስ ሁሉ በቃ ልብስ በፕሮግራም መገዛት ያስፈልጋል። ልክ ነው፣ መልበስ አለብን። ጥሩ ግን እህቶቻችን ይሄ በተለይ አንዳንድ እህቶቻችን ይሄን ተጠንቀቁ። ጌታ ይባርካችሁ። እኔ አንዳንድ ቤት ሄጄ አንድ እህታችን ጋር አንድ ቀን ሄደን ከቤተሰቤ ጋር ያው ቁም ሳጥኑ ምን ትበሉ ምናምን ብላ ያው family ነን እና ሄደን ከፈት ስናደርግ አታምኑ ብዙ ልብስ ከነ ወረቀቱ ነው ያለው። ወረቀቱ ባጁ አልተቆረጠም። ገባ እንግዲህ ከተገዛ እኮ ረጅም ጊዜ ሊሆን ይችላል። ለምንድን ነው የተገዛው? ዝም ብሎ sale ስለሆነም እኮ መገዛት የለበትም አይደል? የማትለብሱትን ልብስ። ዛሬ ትንሽ ለየት ያለ ምክር ነው እንግዲህ ጌታ ይባረክ። ምንድን ነው ልል የፈለግኩት የምናረገውን ገባ። አሁን ልብስ ለመግዛት ከሄድኩኝ እሺ ልለብሰው የምችለው መሆን አለበት ስገዛው እንጂ እንደው የሆነ ዝም ብሎ ሌላ ሰው ስለለበሰው መሆን የለበትም። በመጠን እንኑር። ያው በሐሳብም ደረጃ በአይንም በጆሮም የሰማነውን ሁሉ ወደ ውስጥ ማስገባት የለብንም። ያየነውን ሁሉ ወደ ውስጥ ማስገባት የለብንም። እኛ የራሳችን ሚዛን ያለን ሰዎች ነን። ይሄ የሐሳብ መስጫ ሳጥን የሆኑ ሰዎች አሉ። Suggestion box፣ ያለፈ ያገደመ ሐሳብ የሚያስቀምጥባቸው። አንዱም መጥቶ ሾክ ይላቸዋል፣ እንደ እንትን ያስቀምጣሉ። ከዛም ሾክ ሲሉ እንደዛ እንዳትሆኑ አንዳንዱን አታስገቡ። ጆሮአችሁ ላይ ይኸው የማያንጽ፣ ወደ እግዚአብሔር ነገር የማያቀርብ፣ ለሌሎች ለፍቅር ምክንያት ያልሆነ፣ ለግንባታ አላለ build up የማያደርግ ምናምን ከሆነ አታስገባው። ምን ያደርግልሃል? የሚያፈርስ ሞልቶ የለ እንዴ ዓለም በሙሉ የሚያወራው? እንደሱ መሆን አይገባም። እሺ፣ ሌላው አራተኛው ነጥብ፣ ዛሬ የምናየው አራተኛው ነጥብ ዋጋ ለመክፈል የተዘጋጀ ነው። አሸናፊ ህይወት ያለው አማኝ ዋጋ ለመክፈል የተዘጋጀ። ይሄ በጣም በጣም ወሳኝ ነጥብ ነው። የሁላችንም challenge ነው። ዋጋ ለመክፈል የተዘጋጀ። የገባንበት ህይወት ዋጋ እንድንከፍል ተጠይቀናል። እኔ ጋር ናቸው አይደል? ዋጋ ክፈሉ ተብሏል። ኢየሱስ ራሱ ሲያስተምር ይሄም ብሏል። እዛ ራእይ ምዕራፍ 2 ላይ አሁን ቅድም ካነበብኩት አንድ ምዕራፍ ወደ ኋላ ተመልሳችሁ ማለት ነው። ለሰምርኔስ ቤተክርስቲያን ባለፈም አንብቤዋለሁ። ምንድን ነው ያላት? መከራና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባቸው አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ ይላል። አየሁ አለ ጌታ፣ ቀድም ብዬ ሳየው ከእናንተ አንዳንዶቹ መከራ ትቀበላላችሁ አለ። 10 ቀን ወህኒ ቤት ትገባላችሁ አለ። አሁን ወህኒ ልትገቡ ስለሆነ አስጥላችኋለሁ አላለም። ትገባላችሁ፣ መከራ ትቀበላላችሁ። እኔ ግን አለ እስከ ሞት ድረስ እንድትታመኑ ነው የምፈልገው። የህይወትን አክሊል እሰጣችኋለሁ። እውነተኛው ህይወት ከሞት ባሻገር ያለው ነው። በወንጌል ምክንያት መከራ አለ። ወንጌል ወይም ኢየሱስን በትክክል የሚሰብኩ ሰዎች ባለፈው ዘመን ተቀባይነት የላቸውም፣ አሁን ተቀባይነት የላቸውም፣ ነገም ተቀባይነት አይኖራቸውም። እንዳይመስልህ ሳውዲ አረቢያ፣ ቻይና እና መካከለኛው ምስራቅ ብቻ እንዳይመስልህ። እዚህም ሀገር በትክክል ወንጌል መኖር ከጀመርክ ተቀባይነት ታጣለህ። የምትሰራበት ቦታ ላይ ልክ ክርስቶስን የሚመስል ህይወት በጽድቅ እግዚአብሔርን በመፍራት እኖራለሁ ካልክ ትጣላለህ። ምክንያቱም ገዢው ሰይጣን ነዋ። በውሸት እንድትሰራ ይፈልጋል። ብዙ ሰዎች በአይን ቁራኛ ያዩሃል፣ ቢያንስ ደስ አትላቸውም። ግን ያ እንዳይሆን ብለህ፣ ያንን አለዝባለሁ ብለህ ወይም ብለሽ ወንጌል እንዳትሸቅጪ ቁም በአቋምህ፣ የሚከፈለው ዋጋ ክፈል ነው የሚለው። ፈርም ይላሉ አንዳንዴ፣ በተለይ ሀገር ቤት እንደዛ ብዙ ጊዜ ገጥሞኛል። ጓደኞቼ ይነግሩኛል፣ መስሪያ ቤት የሚሰሩ እና እነሱ ተስማምተው እዛ ብዙ ሆነው ይመጡና ፈርም ይላሉ። አይ እኔ አልፈርምም። ለምሮ ማትፈርመው? ያው እነከሌ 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 ሁሉ ፈርመው የለን፣ እኔ አላመንኩበትም አልፈርምም። እናንተ ፈርሙና እንደምታደርጉ አድርጉ፣ እኔን ለቀቅ አድርጉኝ። ገባ? ሰይጣን በግድ እንድትነካካ ያን ስትል አየህ፣ ከዛ በኋላ የሚመጣብን አስበው፣ ትጠላለህ፣ ትገፋለህ። አላግባብም ሊወነጅሉ ይችላሉ። ብዙ ነገር ነው። ግን ጌታ ምን አለ መሰለህ? ዋጋ ለመክፈል ዝግጁ ሁን። ያን ጊዜ ነው እኔ የምታየው። ያው በማንኛውም የህይወት ፈተና ውስጥ ለማለፍ ዝግጁ ነው እውነተኛ አማኝ። ሰምታችኋል። ጳውሎስ ይሄንን በተለይ በጣም ሮሜ ምዕራፍ 8 ቁጥር 35 ላይ የሚለው ነገር አለ። ሮሜ ምዕራፍ 8 ቁጥር 35 እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየናል አለና፣ መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱም በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። አሜን በሉ እስቲ። ምንድን ነው የሚለው ይሄ ቃል ብላችሁ ከጠየቃችሁኝ፣ ጳውሎስ ተኝቶ ያለ ይመስላል። ይሄን እስቲ ከክርስቶስ ፍቅር የሚለየኝ ማን ነው አለ። አሁን ምን ቢመጣ ነው እኔ እሱን ትቼው አልፈልግም የምለው አለ። ተኝቶ መከራ ነው አለ፣ አይቼዋለሁ አለ። አልቻለም እሱ። ስደት ነው፣ ረሃብ ነው፣ ራቁትነት ነው፣ ምንድን ነው? ፍርሃት ነው፣ ጭንቀት ነው። እነኚህ ሁሉ ሊለዩኝ እንዳይችሉ ተረድቻለሁ። ሃሌሉያ። ራሱን እንዲያዘጋጀና ከዛ ምን አለ መሰለ ዝቅ ብሎ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን አለ። አሸናፊዎች የሚላቸው ግን ከላይ የተጻፉትን ነው። ረሃብ፣ ራቁትነት፣ ሰይፍ፣ መከራ፣ ችግር በሰው ህይወት ብዙዎችን አሸንፈዋል። ሰይፍ ሲያይ እኔ የለሁበትም ያለ ብዙ ነዋ። ወህኒ ቤት ትገባለህ ሲባል እኔ አይትቼዋለሁ ያለ የሚል ሰው ብዙ ነዋ። አሸናፊ ናቸው። ጳውሎስ ግን እንዲህ አለ፣ በወደደኝ በእርሱ ከአሸናፊዎች ሁሉ እንበልጣለን። ስለዚህ ዋጋ ለመክፈል የተዘጋጀ ሰው አሸናፊ ነው በክርስትናው ሂሳብ። ኢየሱስን ደቀ መዛሙርትን ብዙ ጊዜ ተዉ፣ በዚህ ስም እንዳትሰብኩ እያሉ የሚገርፏቸው የሚያስጨንቋቸው እንዲተዉ ነው። እነሱ ግን ነው አንተውም አሉ። ዋጋ እንከፍላለን አሉ። ከፈሉ።
በተለይ ጌታ ኢየሱስ ራሱ በመጽሐፍ ቅዱስ ውስጥ ኢሳይያስ 53ን ስታነቡ የከፈለው መከራ እናያለን። ኢሳይያስ 53 በተለይ ቁጥር 4 ጠንከር አድርጎ ይናገራል። ክፍሉን ባነበው ጥሩ ነው። እንዲህ ይላል፣ በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን ይላል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንም በደል በእርሱ ላይ አኖረ ይላል። ኢየሱስ በምድር ላይ መጥቶ ዋጋ ከፍሎ ነው የሄደው። ቅድም እንዳልነው ስለ ኑሮ ካሰብን፣ የኢየሱስን ሕይወት መኖር ካሰብን በጣም ይገርማችኋል፣ ሩቅ ነው አሁን ካለንበት። ጌታ ኢየሱስ ምንም እንኳን universe ን የሰራው ቢሆንም፣ ምክንያቱም አለቆች፣ አለቅነት፣ ስልጣናት፣ ገዢነት በእርሱ በሰማይና በምድር ሁሉ በእርሱ ተገጥመዋል፣ በእርሱ ተፈጥረዋል ነው የሚለው ቆላስይስ ምዕራፍ 2 ላይ። ይሄ ጌታ ግን ወደ ምድር ሲመጣ በድንግል ማርያም ማህፀን ተወልዶ ተጸንሶ ግርግም ነው የተወለደው። አየህ፣ በረት ውስጥ ነው የተወለደው ከጅምሩ። ከዛ በኋላ አደገ ስትሉ ያደገው አናጺ ሆኖ ነው ከዮሴፍ ጋር እንጨት ሲያቀብል፣ ይህም ዝቅተኛ ስራ ነው በወቅቱ። ያንን ሲሰራ ነው ያደገው፣ ቤተሰቡ ሲረዳ። ካደገ በኋላም ኢየሱስ የራሱ የሆነ ቤት የለውም ነበር። ሁሌም እንደምንለው ነው፣ homeless ነበር። አያስደነግጥም? ቤት የለውም። መጽሐፍን ቀስ ብለህ አጥና። ተራራ ላይ ወጥቶ ሌሊቱን ሙሉ ሲጸልይ አደረ ብሎ ወደ ታች ይወርዳል። ማደሪያም የለውም። ለኔ ነው። አየህ፣ አንድ ፊልም ላይ ይሄ Jesus of Nazareth የሚለው ፊልም ሲሰራ እዛ ላይ ምን አድርገው አቅርበዋል? እንዲህ እየሄደ ሰዎች fruit አምጥተው ይሰጡታል። ሲሰጡት ብርቱካን ነገር ወስዶ ለሌላ ሰው ሲሰጥ ይታያል። ኑሮው እንዲህ ነው። ኢየሱስ ለሰው ኖሮ ለሰው ነው የሞተው። አንድም ቀን ስለ ራሱ ሲኖር ምድር ላይ አይታይም ነበር። መከራን ተቀብሏል። ከመከራውም ውጪ ለቤቴ ሲል አንድም ቦታ አታዩም። ቤቴ እንሂድ እንኳን ሲል አታዩም። ፋሲካ የት እናድርግ? እስቲ የሆነ ሰውዬ እንደ ስትሄዱ ታገኛላችሁ፣ ጠይቁት፣ የት ነው የተዘጋጀው በሉ ብሎ እዛ ነው የሚያደርገው። ያ ሰው አንድ ጊዜ መጥቶ ሉቃስ ምዕራፍ 9 ላይ ነው I think መጥቶ ልከተልህ ሲለው አለው፣ የት ትከተለኛለህ አለው። ለቀበሮዎች ጉድጓድ ለሰማይ ወፎች መሳፈሪያ ያላቸው የሰው ልጅ አንገቱን የሚያስጠጋበት እንኳን የለውም አለው። ማደሪያ ሁለት በሁለት ቤት እንኳን የለኝም፣ የት ነው የምትከተለኝ አለው ይላል። ምንድን ነው የማወራላችሁ? አሁን እሱን ወደ መምሰል እያደግን ከመጣን ለሰው ኖሮ ለሰው መሞት ነው። መከራ ተቀብሏል። ተስፋችንን አለማወቅ ነው አንዳንዴ እንዲህ የሚያደርገን ታውቃላችሁ። ተስፋችንን አንተማመንበትም። ተስፋችን ሰማያዊ ነው። አሜን። በምድር ላይ አይደለም የኛ ተስፋ። ቅድም ነግሬያችኋለሁ። እዚህ ምድር ላይ የተወሰነ ጊዜ ነው የሚኖረው። በቃ ይሄ መፈተኛ ነው። ወደ ዘላለም ሕይወት ለመግባትና ላለመግባት የምትኖርበት ምድር ነው። ከዛ በኋላ ነው real life የሚጀመረው ዘላለም የተባለው እንጂ አለዛ የሰው ኑሮ በምድር ላይ ምንድን ነው ብለህ ዝም ብለህ ካየኸው ብቻውን ተስፋ አያስቆርጥም? አያስቆርጥም? እንደዛ ገጥሟቸው አያውቅም? ምንድን ነው ጠዋት ተነሳ በላው፣ እሺ ስራ የሚባል ነገር ካለ ሰራው፣ መጣው፣ እሺ እንደዚህ ኖሬ መሞት ትርጉም አለው? ይሄ ብቻ ከሆነ ህይወት በሰማይ ዘላለም የተባለ እግዚአብሔርን የምናመልክበት ህይወት አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዋጋ ለመክፈል ዝግጁ መሆን ያስፈልጋል። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ማቴዎስ 16:24 ብዙ ጊዜ የምናነሳው ቃል ነው። በተለይ ማርቆስ 10:21 ላይ ያለ አንድ ወጣት ወደ ኢየሱስ የመጣ፣ እሱ ወጣት የተፈተነውን ፈተና የሚያክል ሌላ ሰው የተፈተነ ያለ አይመስለኝም። ማርቆስ 10:21 ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሽጥና ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ የሚል young ruler ነው የሚለው በሌላው ትርጉም ላይ። ይሄ ወጣት የሆነ ደግሞ ባለስልጣን ነው፣ በዚህ ላይ ደግሞ ሀብታም ነው። እና ልጁ በእርግጥ ይሄ እግዚአብሔርን የሚፈልግ ወጣት ነው። ዝም ብሎ ተራ ሰው አይደለም። By the way ጌታን የሚከተል እኮ ነው። እና ስልጣን አለው፣ ሀብታም ነው። በልጅነቱ በቃ የተሳካለት የሚባል ሰው ነው፣ የሚባል አይነት ሰው ነው። ግን ኢየሱስን መጣና ጌታ ሆይ አለው፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። የዘላለም ሕይወት እንድትወርስ አለው ትእዛዙን ታውቃለህ አለው። እንግዲህ አሁን ብሉይ ኪዳን ውስጥ ስለሆነ የሚያወሩት አስርቱን ትእዛዝ ታውቃለህ አይደል ያለው። አትስረቅ፣ አትግደል፣ እሱን ከልጅነቴ ጀምሮ ስጠብቅ ነው የኖርኩት አለ። አይገርምም? አይ even ሀብታም ለመሆን እኔ የተጭበረበረ ነገር የለኝም አለ። ባለስልጣንም ለመሆን ሲል ጌታ አየውና ወደደው ይላል። ክፍሉን ዞር ብሎ አይቶት ወደደው። ገባ ምን አይነት ጀግና ነህ አይነት ነው። አይቶት ወደደውና ፍጹም ልትሆን ትወዳለህ አለው። አዎ አለው። እንግዲያውስ ያለን ሁሉ ሽጥና ለድሆች ሰጥተህ ናና ተከተለኝ አለው። ሰውየው በቃ ዞረበት፣ ፊቱ ጠቆረ ነው የሚለው እንደውም አይደል በሌላው ትርጉም እንትን ላይ አስበው፣ እሱ ሌሊት ተነስቶ ላቡን ጠብ ሲያደርግለት ሲሮጥለት የኖረውን ነገር ሁሉ በደቂቃ ከገባ ነው የሚለው። አየህ የገባበት ህይወት፣ አሁን ልግባበት የምትለው ህይወት ዋጋ ያስከፍላል። ያን ልትከፍል ትችላለህ ወይ ነው እያለ ያለው። አዘነ እና ብዙ ንብረት ስለነበረው እያዘነ ዞሮ ተመልሶ ሄደ ይላል። ጌታ ስለ ደቀ መዛሙርቶቹ ምን አላቸው? ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ደቀ መዛሙርቱም እነዚህን ቃላት አደነቁ። ኢየሱስም ደግሞ መልሶ ልጆቼ ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው ይላል። እና ከዚህ በኋላ ማን ሊድን ይችላል? እንዴት ሲሉ ለሰው የማይቻል ለእግዚአብሔር ይቻላል አለ ይላል። በነገራችን ላይ ይሄ እንግዲህ አባባሎች በተለይ ከአባባሎች መካከል አንዱ ይሄ ግመል በመርፌ ቀዳዳ የሚለው ከእስራኤል gate ኦች መካከል ከበሮቹ ከኢየሩሳሌም በሮች መካከል አንድ በር አለ ተብሎ ነው history ስታጠኑ የምታዩት። ምንድን ነው ያ በር? ስሙ ነው መርፌ ቀዳዳ። እና ግመል ይገባል። የሚገባው ምንድን ነው? ምንም አይነት ሸክም ሳይሸከም በጭንቅ ሌላ ቀን በተለይ I think weekend ላይ ነው፣ በሰንበት ይዘጋሉ ሌሎቹ በሮቹ እና ያ በር ብቻ ነው የሚከፈተው ይላል አንድ ጽሑፍ ሳነብ። ከዛ በጭንቅ ግመል ይገባል። በዛ ከነሸክሙ ምናምን አይገባም፣ አይችልም። እና ተፈጋፍጎ ምናምን ነው እና እሱ የሚለው ያን ነው እንጂ ይሄ the eye of the needle የሚለው እቺ እኛ የምንሰፋባትን መርፌ ቀዳዳ አይደለም ነው የሚሉት። እና ከነሸክማቸው አይገቡም ሀብታሞች፣ ማራገፍ አለባቸው ወደ እግዚአብሔር መንግስት ለመግባት የሚል ትምህርት እንደሆነ አንዳንድ ጽሑፍ ሳነብ አይቻለሁ። ምንድን ነው ልል የፈለግኩት? ዋጋ ለመክፈል ዝግጁ፣ ወደ ግራ ሲል ወደ ግራ፣ ወደ ቀኝ ሲል ወደ ቀኝ፣ ሂድ ሲል መሄድ፣ ቁም ሲል መቆም፣ እንደ ወታደር ዝግጁ የሆንክ መሆን አለብህ። ይሄን ህይወት ለመቀላቀል join ለማድረግ አለብሽ ነው የሚለው። እኛ ግን ብዙዎቻችን እንደዚህ አስበንበት ዋጋ ተምነን አይደለም የገባንበት። ለዚህ ነው ወገቤን የምንለው። አንድ ነገር ሲባል እንዴ ጌታ ሆይ አንተ ከአንቺ ጋር ነኝ አላልከኝም እንዴ? ግን ነግሮናል እኮ። ቤት ሊሰራ ያሰበ ሰው ቁጭ ብሎ ከሳራውን ባያስብ አለ። ያዋጣኛል አያዋጣኝም ብሎ መጀመሪያ ነው ዋጋ ማውጣት ያለበት። አለበለዚያ ዝም ብሎ ቤት አይጀመርም ብሏል።
ራእይ ላይ ያለውን ቃል ልናገርና በሱ ትንሽ ተናግሬ ጨርሳለሁ። ራእይ ምዕራፍ 7 ቁጥር 13 ላይ መልአኩና ዮሐንስ የሚያወሩት ነገር ተጽፎልናል። ራእይ ምዕራፍ 7 ቁጥር 13 እንዲህ ይላል። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። እርሱም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር በዙፋኑ ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል፣ በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል አለኝ። ከእንግዲህ በኋላ ፀሐይ አይነካቸውም፣ ትኩሳት የለም፣ በጉረኛቸው ይሆናል አለኝ ይላል። ዝቅ ብላችሁ ስታነቡ እንባዎች ሁሉ ከዓይናቸው ይታበሳሉ አለኝ ይላል። ነጭ ልብስ የለበሱ በጣም ብዙ ሺህ በሚሊዮን የሚቆጠር ሊሆን ይችላል፣ እልፍ አላፍ የሆኑ አየ ዮሐንስ፣ በጣም ብዙዎች። ከዛ ጠየቀው ማን ናቸው እነኚህ ብሎ መልአኩ ነው የሚጠይቀው ዮሐንስን። ዮሐንስ ደግሞ እኔ አላውቅም፣ ከየት ማን ናቸው አለ። እኔ አላውቅም ሲለው እነኚህ አለው ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አነጹ አለኝ ይላል። ወገኖቼ ከታላቅ መከራ የመጡ ናቸው ተብሎ መንግስተ ሰማያት ታይተዋል። እና ምንድን ነው የሚያሳየን? ዋጋ የከፈሉ ናቸው ነው የሚለው። በመጨረሻም ዕብራውያን 11:36 ላይ የእግዚአብሔር ቃል መዘበቻ በመሆንና በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ፣ ዓለም አልተገባቸውም ነበር፣ በዋሻ ሲዞሩ እንደነበረ ብዙ መከራ ሲቀበሉ ቅዱሳን መጽሐፉ ይናገራል። ዋጋ ለመክፈል ዝግጁ የሆኑ አሸናፊ አማኞች ናቸው። ንቁና በመጠን የሚኖሩ አሸናፊ አማኞች ናቸው። እንጸልያለን። ሃሌሉያ።